በጀዋር መሐመድ የሚመራውና ራሱን እዚህ ላይ እንድታሰምሩ እፈልጋለሁ። ራሱን ቄሮ ብሎ የሚጠራው እዚህ ላይ በጣም እንድታሰምሩ እፈልጋለሁ። ራሱን ነው ቄሮ ብሎ የሚጠራው። Whether ያንን ስም deserve ያድርገው ወይስ አያደርገው ሌላ ጥያቄ ነው። ራሱን ግን ቄሮ ብሎ ነው የሚጠራው። እንግዲህ በጀዋር መሐመድ የሚመራውና ራሱን ቄሮ ብሎ የሚጠራው እንቅስቃሴን በሚመለከት የሚወጣ የአቋም መግለጫ ይኖረናል። ይሄ ነው አንዱ ትልቁ ጉዳይ፣ አንዱ ሳይሆን ትልቁ ጉዳያችን ይሄ ነው። የአቋም መግለጫ ማውጣት ነው። የአቋም መግለጫው ማን ነው የሚያወጣው? እንደገና ልብ ብላችሁ አዳምጡኝ። የአቋም መግለጫው የሚያወጣው ባላደራው አይደለም፣ የአዲስ አበባ ባላደራ አይደለም። የአቋም መግለጫው የምታወጡት እናንተ ናችሁ። የኢትዮጵያ ሕዝብ Moral legitimacy ው፣ የአቋም መግለጫው moral legitimacy እዚህ ላይ ነው። እናንተ ናችሁ የምትወስኑት ምን መባል እንዳለበት። ይሄ የአቋም መግለጫ መውጣቱና አለመውጣቱ መጨረሻ ላይ ተወያይተን በእኛ በኩል ያለውን አተያይ አቅርበንላችሁ ስትፈልጉ ይሄ የአቋም መግለጫ አያስፈልግም ልትሉን ትችላላችሁ። ካመናችሁበት ደግሞ ታወጡታላችሁ። እናንተ ካመናችሁበት ያወጣችሁትም የአቋም መግለጫ እዚሁ ቤት አናስቀረውም፣ ወይም ሚዲያ ላይ ብቻ አሰምተን አናስቀረውም። ብዙ ቁም ነገር ይሰራበታል። እሱንም እነግራችኋለን። የአቋም መግለጫው ዓላማ ምንድን ነው? ለምንድን ነው አሁን ይሄ ራሱን ቄሮ ብሎ የሚጠራውን እንቅስቃሴ በሽብርተኝነት መፈረጅ ያስፈለገበት ምክንያት ምንድን ነው ብለን ስንጠይቅ፣ በሽብርተኝነት እንዲፈረጅ ያስፈለገበት ምክንያት ለፖለቲካ ትርፍ አይደለም። ለፖለቲካ ትርፍ አይደለም። Political motive የለውም። Primary purpose ኡ የዚህ እንቅስቃሴ ሞተሩ ዓላማ አይደለም። የዚህ እንቅስቃሴ ሞተር ገንዘብ ነው። ገንዘብ ነው። በሽብርተኝነት መፈረጁ ይሄንን ገንዘብ ያቆመዋል። ከስር መሰረቱ ከምንጩ ያደርቀዋል። ይሄ ነው በጣም ወሳኝ ነው። የሽብርተኝነት መፈረጅ ዝም ብሎ በሀገር ውስጥ ተቀባይነቱን ለማሳጣት አይደለም። ይሄ ሊሰመርበት ይገባል። በሁለተኛ ደግሞ equally the other side of the coin፣ ያ አንድ ገጽታው ነው። ሌላ ደግሞ ገጽታ አለው። The other side of the coin ደግሞ ቄሮ እንቅስቃሴ ከሁለት ነገር ነው power ኡን derive የሚያደርገው። አንድ እንዳልኩት ገንዘብ ነው። ይሄ ለምን እንደሆነ በኋላ በእኛ በኩል ያለውን አተያይ እንገልጽላችኋለን። ሁለተኛውን power ኡ derive የሚያደርገው ግን ከመንግስት ጋር ያለው ቁርኝት ነው። እሺ፣ ደግመዋለሁ፣ የህዝብ ቁስል ስለሆነ አሁን cheer ያደረጋችሁት፣ አሁን ያጨበጨባችሁት፣ የተነሳችሁት፣ ድጋፋችሁን የገለጻችሁት እዚህ ቤት ያላችሁ ብቻ እንዳትመስላችሁ፣ የኢትዮጵያ ህዝብ የታፈነው እዛ ይሄንን
ይሄንን
ይህን ድምፅ ማሰማት የማይችለው ነው። ደግመዋለሁ። ሁለተኛው the other side of the coin፣ ቄሮ power ሁለት፣ the other side of the coin፣ አንዱ power ሁለት እግር አለው። አንደኛው ገንዘብ ነው። ሁለተኛው ከመንግስት ጋር ያለው ቁርኝት ነው። በሽብርተኝነት መፈረጁ ምን effect ያመጣል ነው ጥያቄው። ምንድን ነው የሚያመጣው? እንግዲህ በመንግስት ውስጥ፣ በመንግስት እቅፍ ውስጥ ሆነው፣ በመንግስት መዋቅር ውስጥ ሆነው ለቄሮ፣ ለዚህ ራሱን ቄሮ ብሎ ለሚጠራው እንቅስቃሴ ድጋፍ፣ ከለላ፣ sponsorship ወዘተ የሚሰጡትን weed out ያደርጋል። ይሄ ዓለም አቀፉ የሽብርተኝነት እንትን weed out ያደርጋል። መዞ ነው የሚያወጣቸው፣ አያፈናፍናቸው። Accountability፣ የ accountability issue ነው። Accountability ው formal structure ኡ ላይ ያሉት ሰዎች ብቻ ሳይሆኑ በመንግስት መዋቅሩም ያሉ እነሱንም accountable የሚያደርግ process፣ inbuilt የሆነ process አለው። ስለዚህ በመንግስት ውስጥ የመንግስት inaction፣ indifference፣ እኔ እንጃ ምን ስም እንደምንሰጠው፣ collaboration እንደው እሱንም የእሱንም ችግር solve ያደርግልናል በዚህ የሽብርተኝነት መፈረጁ። ስለዚህ እነዚህ ሁለት pillar ኦች ናቸው። ሁለቱ ዋና ዋና ምክንያቶች ናቸው የሽብርተኝነት ፍረጃ የሚያስፈልግበት። እነማን ናቸው? የአቋም መግለጫውን አውጥተን ቅድም እንዳልኩት በአየር ላይ የምናስቀምጠው አይደለም፣ ስራ የሚሰራበት ነው። የት ነው የምንሄደው ስራውን ለመስራት የሚል ሌላ ጥያቄ አለ።